የ2015 ዓ.ም የቤትኪንግ የኢትዮጵያ ፕሪምየር ሊግ ዛሬ በባህር ዳር ከተማ መከናወን ይጀምራል። ከቀኑ 7 ሰዓት ወልቂጤ ከተማ ከአርባ ምንጭ ከተማ የሚያደርጉት ጨዋታ ደግሞ የዓመቱ የመክፈቻ ጨዋታ ይሆናል። በሌላ ጨዋታ 10 ሰዓት ላይ ባህር ዳር ከተማ ከኢትዮ ኤሌክትሪክ ይገናኛሉ። ከደቂቃዎች በኋላ የሚጀምረው ይህ ጨዋታ ተጠባቂ ሲሆን አርባ ምንጭ ባለፈው ዓመት በ40 ነጥብ 7ኛ፣ ወልቂጤ በ38 ነጥብ 8ኛ ሆነው ተቀራራቢ ብቃት ላይ መጨረሳቸው እንዲጠበቅ አድርጎታል። ባለፈው ዓመት መጨረሻ አካባቢ እንደ አጀማመሩ መሆን ያልቻለው ባህር ዳር ከተማ ዛሬ 10 ሰዓት ላይ ዘንድሮ ወደ ፕሪምየር ሊጉ ካደገው ኢትዮ ኤሌክትሪክ ጋር በሚያደርገው ጨዋታ የዘንድሮ አቋሙን የሚፈትሽ ይሆናል። ኢትዮ ኤሌክትሪክ አሁናዊ አቋሙን የሚለካበት ጨዋታ ይሆናል ተብሎም ይጠበቃል። በ2015 የቤትኪንግ የኢትዮጵያ ፕሪምየር ሊግ ላይ ተጠናክሮ ለመቅረብ 16ቱ ተሳታፊ ክለቦች ዝግጅት ሲያደርጉ ቆይቷል። ክለቦቹ በዝውውር፣ በኮንትራት እድሳት፣ በቅድመ ውድድር ዝግጅት እንዲሁም በአቋም መለኪያ ጨዋታዎች ላይ ሲሳተፉም ቆይተዋል። አንዱ አለም ቦታ ተጨማሪ አለው።
ፕሪምየር ሊጉ ከነ ትሩፋቱና ከነ ሰንኮፉ የ2015 የውድድር ዘመን ጅማሮን ሲጠብቅ ከርሟል። 16ቱ ክለቦችም በዝውውር፣ በኮንትራት እድሳት፣ በቅድመ ውድድር ዝግጅት፣ በአቋም መለኪያና የወዳጅነት ጨዋታ ራሳቸውን ጠምደው ሰንብተዋል። የአምናው ሻምፒዮን ቅዱስ ጊዮርጊስ ዳዊት ተፈራ፣ ቢንያም በላይን የመሳሰሉ ተጫዋቾችን አስፈርሞ የነባሮችን ኮንትራትም አድሶ ቢሾፍቱ ላይ በክቡር ይድነቃቸው ተሰማ አካዳሚ ዝግጅቱን ሲያከናውን ቆይቶ በአዲስ አበባ ከተማ ዋንጫ ላይ ነግሶ ግን ደግሞ ከአፍሪካ ቻምፒዮንስ ሊግ ውድድር ውጪ ሆኖ የፕሪሚየር ሊጉን መጀመር ሲጠብቅ ቆይቷል። በተጠናቀቀው የውድድር ዓመት ሁለተኛ ሆኖ ያጠናቀቀው ፋሲል ከነማ በበኩሉ አምበሉን ያሬድ ባየህን ተሰናብቶ ሌሎች ወሳኝ የሚባሉ ተጫዋቾችንም ለቆ እንደ ታፈሰ ሰለሞን፣ ጋይራ ጁፍ፣ ሀብታሙ ገዛኸኝን የመሳሰሉ ተጫዋቾችን አስፈርሞ በ2015 የተሻለ ውጤት ለማስመዝገብ አቅዷል። በዝውውር ገበያው በንቃት የተሳተፈው ኢትዮጵያ ቡና ሄኖክ ድልቢ፣ አብዱል ሀፊዝ ቶፊቅ፣ አብዱል ከሪም ወርቁ፣ ብሩክ በየነ፣ መስፍን ታፈሰና ሌሎች የሊጉ አድማቂ ተጫዋቾችን ቀላቅሎ ዋንጫውን ለማንሳት ተስፋ ሰንቋል። ኢዮብ አለማየሁ፣ በረከት ሳሙኤል፣ ሙጂብ ቃሲም፣ አሊ ሱሌይማንን የመሳሰሉ ተጫዋቾችን ያዛወረው ሐዋሳ ከተማም በውድድር ዓመቱ ጠንካራ ተፎካካሪ እንደሚሆን ያሳብቃል። የጦና ንቦቹ ወላይታ ድቻዎች ሳሙኤል ተስፋዬ፣ ፍቃዱ መኮንን፣ በኃይሉ ተሻገረን ወደ ቡድናቸው ቀላቅለው ከነባር ተጫዋቾች ጋር አቀናጅተው በ2015 ስኬታማ ጉዞን ለማድረግ አስበዋል። ደግአረገ ይግዛውን አሰልጣኝ አድርጎ የሾመው ባህር ዳር ከተማ በጣና ዋንጫ ደጋፊዎቹ የሚፈልጉትን እንቅስቃሴ ባያሳያቸውም በውድድር ዘመኑ ግን እንደ ከዚህ ቀደሙ ሁሉ ለተጋጣሚዎቹ ፈታኝ ሊሆን እንደሚችል ይታሰባል። ድሬዎች በ2015 ከመውረድ ስጋት ተላቀው በአሸናፊነት መንፈስ የተሞላ ቡድን ማሳየት ናፍቀዋል። የጣና ዋንጫን ያነሱት ወልቂጤዎች ሰራተኞቹ እንደ ቅጽል ስማቸው ታትረው ውጤት ማስመዝገብ ላይ አነጣጥረዋል። አምና 11ኛ ሆኖ ያጠናቀቀው አዳማ ከተማ ዘንድሮ ደረጃውን ማላቅ ኢላማው ነው። ሲዳማ ቡናዎች በቀድሞ ከ20 ዓመት በታች ቡድን አሰልጣኛቸው ወንድማገኝ ተሾመ ተስፋ አድርገዋል። እንደ ወትሮው ሁሉ መቻሎች መቻላቸውን ለማሳየት ቋምጠዋል። አርባ ምንጭ ከተማዎች የአዞዎቹን ደጋፊዎች ማስፈንጠዝን፣ ሀዲያ ሆሳዕናም በተሻለ መንገድ መቅረብን ተልመዋል። ፕሪምየር ሊጉ በአዲስ አወቃቀር 1990 ላይ ብቅ ሲል በጊዜው ዋንጫውን ያነሳው ኢትዮ ኤሌክትሪክ በ2015 በሊጉ መቆየትን ቀዳሚ ምርጫው አድርጓል። ለፕሪምየር ሊጉ እንግዳም ባይሆን በከፍተኛ ሊጉ ከራርሞ ተመልሷልና። ሌላኛው አዲስ አዳጊ ክለብ ኢትዮጵያ መድን ደግሞ በሊጉ ወገብ ላይ ሆኖ ማጠናቀቅን አቅዷል። ከስምንተኛ ደረጃ ለመውረድንም እንደ ግብ አስቀምጧል። ለፕሪምየር ሊጉ አዲስ የሆነው ለገጣፎ ለገዳዲ በአንጻሩ ከ1 እስከ 8ኛ ደረጃን ይዞ መጨረስ የክለቡ ቦርድ ዓላማ ነው። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ጨዋታዎቹ የሚካሄዱባቸው ከተማዎቹን ሲለይ ባህር ዳር፣ ድሬዳዋ፣ አዳማና አዲስ አበባን መርጧል። ሐዋሳም በታሳቢነት ተይዛለች። የማህበሩ ጭንቀት ግን በ2014 በስቴዲየም የታደሙ የተመልካቾች ቁጥር በእጅጉ በማነሱ በ2015 ከዘለቀስ የሚለው ነው። ይህ ከሆነ ግን ሕዝብ ወደሚገባበት ስቴዲየም ውድድሩን መውሰድ በአማራጭነት ወስዶታል።
የባህር ዳር ከተማ እግር ኳስ ክለብ በፕሪምየር ሊጉ የተሻለ ውጤት ለማስመዝገብ መዘጋጀቱን አስታወቀ። ክለቡ ዘንድሮ በአዲሱ አሰልጣኝ ደግአረግ ይግዛው የተመራ ውጤታማ ለመሆን በርካታ ለውጦችን አድርጓል። ደግነት መኩሪያ ተጨማሪ አለው።
Aden, can he be able to get onto that one? Is followed by the big man Bereket. Again, a good one by Mawuli Osei. It is in the net!
በ2014 ዓ.ም. ቤትኪንግ የኢትዮጵያ ፕሪምየር ሊግ ባህር ዳር ከተማ እግር ኳስ ክለብ አጀማመሩ ጥሩ የሚባል ቢሆንም አጨራረሱ ግን መልካም አልነበረም። ክለቡ በውድድር ዓመቱ ካደረጋቸው 30 ጨዋታዎች 8 ጨዋታዎችን ብቻ አሸንፎ፣ በ11ዱ ተሸንፎ፣ 11 ጊዜ ደግሞ አቻ ተለያይቶ በ35 ነጥቦች ከሊጉ ላለመውረድ ታግሎ 12ኛ ደረጃን ይዞ ነበር ያጠናቀቀው። ታዲያ በባህር ዳር ዓለም አቀፍ ስታዲየም ለሚጀመረው ቤትኪንግ የኢትዮጵያ ፕሪምየር ሊግ የጣና ሞገዶቹ ከነሐሴ 12 ጀምሮ ጠንካራ ዝግጅታቸውን ሲያደርጉ ቆይተው በአማራ ባንክ ጣና ዋንጫም ተሳትፈው የውድድር ዓመቱን በሜዳቸው አንድ ብለው ይጀምራሉ።
አምና ከባድ ነበር። እንደዚህ በቃል የሚገለጽ አይነት እንትን አልነበር የሚያሳልፍ ነው። በጣም ከባድ ጊዜ ነበር። ያን ነገር ላለመድገም ነው ሁሉም ነገር የተሻሉ ልጆች ነው ወደ team ኣችን የተቀላቀሉት። ያምናውን ነገር ላለመድገም ነው።
እኛም እንደ አዲስ እንደመሆናችን መጠን ነባሮቹ ያለኛ ያላቸው አቀባበልም ሆነ ቀረቤታ እጅግ በጣም አሪፍ ነው እና team ኣችን በጥሩ መንፈስ ነው እየሄደ ያለው።
ኢንስትራክተር አብርሃም መብራቱ የፊፋ የቴክኒክ ቡድን አባል ሆነው መሾማቸውን ተከትሎ በምትኩ አሰልጣኝ ደግአረገ ይግዛውን ለ3 ዓመታት አሰልጣኝ አድርገው የቀጠሩት የጣና ሞገዶቹ ባለፈው ዓመት ክለቡ የነበረበትን ችግር ለመቅረፍ የውድድር ዓመቱ እንደተጠናቀቀ የክለቡ ቦርድና አመራሮች አፋጣኝ እርምጃዎችን መውሰዱን የክለቡ ምክትል ፕሬዚዳንት አቶ አብርሃም አሰፋ ይናገራሉ።
የሚሰናበቱ ልጆችንም በጊዜ ነው የለየነው። የሚቀጥሉ ልጆችንም በተመሳሳይ። እሱ ብቻ ሳይሆን ከሌላ ክለብ የሚመጡ ልጆችም በ coaching staff ኡና በቴክኒክ ክፍሉ አማካኝነት የመለየት ስራ ተሰርቶ ኮሚቴ ተደራጅቶ ነው ወደ ልጆችን ወደ ማስፈረም የገባ ነውና እንደምታውቁት የተሻሉ የሚባሉ ልጆችን አምጥተናል። በምክንያት እዚሁ የነበሩ ጥሩ ዲሲፕሊን የነበራቸው ልጆች ቀጥለዋል። ከዛም ውጭ ታዳጊዎች ሆነው ጥቂት ጥቂት እድል እያገኙ የነበሩ ልጆች በቀጣይ በደንብ ይሰራባቸው ነገ ተኪ የሚሆኑ ልጆችንም እድል ሰጥተናል። አሁንም ለወደፊቱም በዛ መንገድ ነው የምንቀጥለው።
የመጀመሪያ 5 ሳምንታትን በሜዳቸው ባህር ዳር ዓለም አቀፍ ስታዲየም የሚያደርጉት የጣና ሞገዶቹ በ2015 ቤትኪንግ የኢትዮጵያ ፕሪምየር ሊግ የተሻለ እቅድ አላቸው።
ለ2015 ያው የተሻለ ነገር እየሰራን ያለ ነው። ለተሻለ ነገር ነው ለመፎካከር ነው፣ የዋንጫም ለማንሳት ነው አስበን እየሰራን ያለ ነው።
የ2015 ዓ.ም. ቤትኪንግ የኢትዮጵያ ፕሪምየር ሊግ በባህር ዳር ዓለም አቀፍ ስታዲየም በይፋ ሲጀመር ባህር ዳር ከተማ ከቀኑ 10 ሰዓት ላይ ከአዲስ አዳጊው ኢትዮ ኤሌክትሪክ የመጀመሪያ ጨዋታውን ያደርጋል።
Can he be able to get onto that one? He's followed by the big man Bereket. Again, a good one by